ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ሰላም ጤና ይስጥልን። የተወደዳችሁ እና የተከበራችሁ የሰንበት መዋያ መርሃ ግብር ተከታታዮቻችን እንደምን ሰንብታችኋል? ዛሬ የጸበል ጻድቅ ሰዓታችን ላይ አሁን ተገኝተናል። እንደተለመደው ጥያቄዎች የእናንተ ጥያቄዎች መልስ የምንሰጥበት መርሃ ግብራችን ነው። በጉጉት እንደምትጠብቁት ተስፋ እናደርጋለን። እኛም ሰዓታችንን ጠብቀን የጥያቄዎችን መልስ ይዘን ቀርበናል። እንደምታስታውሱት ባለፈው ሳምንት አንድ ከእናንተ ከምእመናን የመጣ ጥያቄ አቅርበናል። የጥያቄውን ዋና መንፈስ አስታውሻችሁ ቀጣዩን በክፍል ሁለት እናጠቃላለን ብለን ነው የተለያየ ነው። ሳምንት በነበረን ቆይታ ለቀረበው ጥያቄ አባታችን መጋቢ ምስጢር ፍሬው ዋለ ቆርባን ምንድን ነው? ቆራቢስ ማን ነው? እንዴትስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር ስጋውን ክቡር ደሙን ምእመናን ይቀበላሉ? የስርዓተ ቅዳሴው በምን መልክ መከወን አለበት የሚለውን በስፋት የቤተ ክርስቲያንን ስርዓት በሚያሳውቅ መንገድ ወደ እናንተ አድርሰናል። የጥያቄያችን ቀጣይ ክፍል እንደሚከተለው ነው ወደ እናንተ የምናደርሰው። በዚህ አጋጣሚ እንዲህ አይነት ቀናይ ለቤተ ክርስቲያናችን ለሃይማኖታችን ቀናይ መንፈስን ይዛችሁ የጎደለው እንዲሞላ የተጣመመው እንዲቀና የተለያዩ ጥያቄዎችን የምትልኩልን ተመልካቾቻችን በእግዚአብሔር ስም እጅግ እጅግ አድርገን ነው የምናመሰግነው። ወደፊትም ተሳትፏችሁ አይለየን እንላለን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ያቀረቡት ጥያቄያችን ሕፃናትን እናቶችም ይሁን አባቶች ለማቁረብ ይዘው በሚመጡበት ጊዜ ሰዓትን ከመተላለፍ ባሻገር ልጆቹን በስርዓት ያለብሱና እነሱ ግን ለዚህ ለቅዳሴው ስርዓት የማይመጥን አለባበስ ለብሰው ይመጣሉ። ይህንን አሁንም ቤተ ክርስቲያናችን እንዴት ታየዋለች? እንዴት አድርገን ነው ምእመኑን ማስተማር ያለብን? ወደ ቤተ ክርስቲያን ስንመጣ አለባበሳችንስ ምን መሆን አለበት? አያይዛችሁም እናቶች በአብዛኛው ለሚቆርቡ ሕፃናት የሚይዙት እንግዲህ በቤተ ክርስቲያን ቋንቋ ወይም በትክክለኛው ቋንቋ ማደፊያ ነው የሚባለው፣ ግን ማህበረሰቡ ደግሞ የሚያውቀው መክፈልት በሚለው ነው። ልጆች ከቆረቡ በኋላ የሚቀምሱት ብስኩት፣ ዳቦ፣ ቂጣም የተለያዩ ነገሮች ይሆናሉ። እሱን ይዘው ቤተ መቅደስ ድረስ እስከ መግባትና እስከ መስጠትም እያየን ነው ያለ ነው። እንዴት ነው ይሄ ነገር ስርዓት አያፋልስም ወይ ብለውናል። ከዚህ ደግሞ ክፍል ሁለቱን እንጀምር።
ጥሩ ነው። ይሄ እንግዲህ መቼም ቤተክርስቲያናችን ዝግጁ እመቤት ናት። ለሁሉም ሰውንም ጠባይ ባህሪ በማወቅ ለእያንዳንዱ ስርዓት አላት። ወንዶች እንዴት መልበስ አለባቸው፣ ሴቶች እንዴት መልበስ አለባቸው፣ የጸጉራቸው ሁኔታ ሴቶች እንዴት መሆን አለበት፣ ወንዶችስ እንዴት መሆን አለበት የሚል ስርዓት አለን። ይህ ሁሉ ስርዓት በቤተክርስቲያን ስርዓትም በሲኖዶስ መጻሕፍት ማለት ነው፣ በቅዱስ ጳውሎስ መልእክታትም ተጽፎ የሚገኝ የሚነበብ ነው። ስለዚህ ምዕመናን ወንዶቹ ነጠላቸውን ጋቢያቸውን ለብሰው መስቀለኛ ተላብሰው ይመጣሉ። ሴቶቹ ቀሚሳቸውን ለብሰው ነጠላቸው መስቀለኛ ለብሰው ይመጣሉ። ወደ ተሰቀለው ወደ ክርስቶስ ወደ ቀራንዮ እየመጡ ስለሆነ ያችን መስቀለኛ ተላብሰው የሚመጡት ክርስቶስን ማሰብ ነው። እንደውም አንዳንድ አካባቢ እኮ ሰውነታቸው ሁሉ መስቀል የሚቀርጹ አሉ። ልብሳቸው ላይ ሁሉ መስቀለኛ ሞልቷል። አሁን ለጌጥ ሆነ እንጂ ውስጡ የእምነት መገለጫ ነው። አዎ፣ ግንባራቸው ላይ እዚህ ላይ መስቀል ያደርጋሉ። በተሰቀለው በክርስቶስ እናምናለን ማለት ነው። አለባበሳችንም መስቀለኛ ነው። በተለይ ቤተክርስቲያን ስንመጣ መስቀለኛ ተላብሰን ነው። ቀሚሳቸውን ረዘም ያለ ቀሚስ ለብሰው ሰውነታቸውን ያው ሴቶቹ፣ ወንዶቹ ደግሞ ነጠላቸውን ወይም ጋቢያቸው መስቀለኛ ተላብሰው ወደ ቤተ እግዚአብሔር መሄድ እንዳለባቸው ሕግ ያዛል። ከዚያ ሄደው ቁሞ በአንቃዕዶ ሕሊና እንደው ሕሊናቸውን ወደ ላይ ሰቅለው አምላካቸውን እያዩ፣ አምላካቸውን እያሰቡ፣ የሚሰጣቸውን ዋጋ እያሰቡ፣ የተዋለላቸውን ውለታ እያሰቡ፣ ክርስቶስ እግዚአብሔር ምን ያህል ይወደናል እያሉ እያሰቡ በዚህ በተመስጦ ነው መቅረብ ያለባቸው ማለት ነው። አለባበሱ በዚህ ሁሉ ፍትሕ መንፈሳዊ በሚገባ አብራሩታን አንቀጽ 12፣ አንቀጽ 13 በስርዓተ ቅዳሴ በስርዓተ ቁርባን ዙሪያ እንዴት መልበስ እንዳለ፣ ካህናት የሚለብሱት ልብስ፣ በቅዳሴ ጊዜ የሚለብሱት ልብስ ነጭ መሆን እንዳለበት፣ እንደ ምሳሌ የሚጠቀሱት መላእክት አንደኛው ጌታችን በታቦር ተራራ ብርሃን ሲገልጽ ነጭ ሆኖ ነው ልብሱ የታየው። በጌታ ትንሣኤ ጊዜም መላእክት ነጭ በራስጌና በግርጌ ነጭ ለብሰው ታይተዋል። ስለዚህ ልክ ካህናት በራስጌ በግርጌ ሆነው ስለሆነ በቅዳሴ ጊዜ ነጭ ለብሰው ነው እንደዚህ የሚያደርጉት፣ ልክ መላእክት መስለው ማለት ነው። ያንን ይዞ በዚያው አንጻር ምእመናንም ነጭ ለብሰው መልኩ የልብሱ መልክ ነጭ ነው፣ አለባበሱ መስቀለኛ ነው። እንደዚያ ሆኖ መጥቶ ነው መቀበል ያለብን። ይህን ስርዓት ቢለመድ አሁን ቀናነት ካለ ይለመዳል። የሃይማኖቱ ፍላጎት ካለ ሕጉ የሚፈቅደውን እገሌ የሚያደርገውን ሳይሆን ሕጉ የሚፈቅደውን ብዬ ራሴን እንትን ብል ሁሉም መለወጥ ይችላል። እና ነጭ መልበስ፣ መስቀለኛ መልበስ ይሄ ተገቢ ነው ያለባበስ ጉዳይ። ሌላው በሚመጡ ጊዜ ለሕፃናቱ መክፈልት ይዘው ይመጣሉ። ማደፊያ ብለሽዋል።
ተሳሳትኩ እንዴ ቃሉ?
ያ ልክ ነው፣ ልክ ነው። ኧረ አባባሉን ነው። ሌላው መጥረጊያም እንደማለት ይሆናል። ስጋው ደሙን አሁን ለምሳሌ ለስጋው ደሙ ማደፊያ የምንለው ጸበል አለ። ስጋው ደሙ የተቀበለ ሰው ጸበል ይሰጠዋል። ያንን ይግመጠሞጥና ወደ ውስጥ ያስገባዋል፣ ጠራርጎ ማለት ነው። በጥርሱ በምናምኑ ስጋው እንዳይቀመጥ። ያ ነው ማደፊያ ማለት ነው፣ መጥረጊያ ማለት ነው። እሱ እንደዚያ ይሆናል። ይሄኛው እንግዲህ ቤተ ክርስቲያን እሰ ቤተ ጸሎት ይእቲ፣ ቤተ ክርስቲያን የጸሎት የምስጋና ቤት እንጂ የዋዛ የፈዛዛ እና የመብል የመጠጥ ቤት አይደለችም ይላል። የመብል የመጠጥ ቤት አይደለችም። እህል ውሃ ሕግ የሚለው እህል ውሃ ከ40 ክንድ ከቤተ ክርስቲያኗ ተርቆ ነው እህል ውሃ የሚቀመሰው። 40 ክንድ አይደለም ውስጥ ይዞ መግባት፣ 40 ክንድ መራቅ አለበት። ለምንድን ነው እህል ውሃ ኃጢአት ኑሮበት ነው ወይ ቢሉ ኃጢአት ኑሮበት አይደለም። ሰው ይሄ መብላት መጠጣት የእንስሳዊ ጠባይ ነው። ወደ ቤተክርስቲያን ሲገባ መላካዊ ጠባዩን ይዞ ነው ሰው የሚቀርበው። መላካዊ ጠባይ ማለት የማይበላ የማይጠጣ ማለት ነው። እንደ መላእክት ማለት ነው። መላእክት አይበሉም አይጠጡም። ልክ እንደዚያ የጸሎት የምስጋና ሰዓት እንጂ የመብል የመጠጥ ሰዓት አይደለም። በዚያን ሰዓት ተመስጦ ወደ መላእክት ጋራ መላእክትን መስሎ መላእክትን አህሎ ምስጋና የሚያቀርብበት ሰዓት እንጂ የምግብ ሰዓት አይደለም። መብል መጠጥ፣ ስጋዊ ምግብ ከዚያ ውስጥ የለም። ከዚህ የተነሳ 40 ክንድ ይራቅ ይላል። ስጋዊ ነገር ከዚህ ይዘን አልመጣንም እንደማለት ነው። መንፈሳዊ ነገር ነው። ለምሳሌ አሁን ስጋው ደግሞ በመብል በመጠጥ ነው የተሰጠን። ስናየው ወይን ነው፣ ህብስት ነው። ግን ያ ተለውጦ ምን ሆኗል? ያ ምን ሆኗል? ጌታችን እኮ ያለው በጸሎተ ሐሙስ ጊዜ እንደዚህ ቀርቦለት የነበረውን ለበረከት የመጣለትን ህብስት እኮ ጸልዮ ለውጦ ስጋው ህብስቱን ለውጦ ስጋው ወይን ለውጦ ደሙ አድርጎታል። መቼም የታወቀ ነገር ነው። ከተለወጠ በኋላ ያ ሰማያዊ እንጂ ምድራዊ አይደለም። ሰማያዊ ምግብ ነው ስጋውና ደሙ። ለምን ነው ሰማያዊ የተባለው? ሰማይ ምድር የፈጠረው ባህሪው የማይመረመረው አምላክ የተዋሃደው ስለሆነ፣ መለኮት የተዋሃደው ስለሆነ ሰማያዊ ማለት ባህሪው የማይመረመር ማለት ነው። ሰማይ ብሔሩ ብሔሩ እንደማይገኝ በሰማይ የምትኖር እንላለን እግዚአብሔርን። እግዚአብሔር በሆነ ሰማይ ወስኖት ነው። ሰማይ እኮ እግዚአብሔርን አይወስነው። ባህሪው የማይመረመር ማለት ነው። ሰማይ ቢወጡ ቢወጡ እንደማይገኝ ሁሉ ያንተን ባህሪ ቢመረምሩ ቢመረምሩ አይገኝም ማለት ነው። የሚመረምረው የት መነሻው እግዚአብሔር የት ነው ብንባል አይገኝም። ዘሀሎ ወይሄሉ ነው የምንለው። ያለና የሚኖር ያለ ሲል መነሻውን አይነግርም።
የሚኖር ሲል መድረሻውን አይነግርም። እግዚአብሔር እሱ ያ መለኮት የተዋሃደው በመሆኑ ሰማያዊ ምግብ ነው ያኛው። ያ በዚህ መንገድ ነው። ይሄኛው ስጋዊ ምግብ ግን ቤተ እግዚአብሔር መግባት ማለት ይሄ ቤተ ክርስቲያንን የመብል የመጠጥ ቤት ማድረግ ነው። ይሄም ደግሞ ወይም በገነት በመንግስተ ሰማያት መብል መጠጥ አለ ማለት ነው። እንዴ ምሳሌ እኮ አላት ቤተ ክርስቲያኗ። ደጀ ሰላም የምንለው አለ። ደጀ ሰላም ማለት በአሁኑ ቤተ ምርፋቁን ደጀ ሰላም ይሉታል። ምርፋቅ ማለት ካህናት ከቅዳሴ ወጥተው እህል ውሃ የሚቀምሱበት 40 ክንድ የራቀ ቦታ አለ። ያ ምርፋቅ ይባላል። ደጀ ሰላም ማለት ግን የሰላም ደጅ ማለት ነው። ሰላም ለኪ ቅድስት ቤተ ክርስቲያን መርዓተ መድኅን ወጉባኤ ኩልነ አንቲ ለምእመናን፣ ለእኛ ለምእመናን መገናኛ መሰብሰቢያ የሆንሽ ቅድስት ቤተ ክርስቲያን፣ ልዩ ከዓለም የተለየሽ የክርስቶስ ማደሪያ የሆንሽ ቤተ ክርስቲያን ሰላም ላንቺ ይሁን ብዬ ነው የምገባው። ከዚያ ላይ አንድ አቡነ ዘበሰማያት ጸልዬ መሄድ አለብኝ ደጀ ሰላሙ ላይ። ከዚያ ላይ ወደ ውስጥ እገባለሁ። ይቺ ደጀ ሰላም የገነት ምሳሌ ነው። ከዚያ ቀጥለን አቡነ ዘበሰማያት ጸልየን ወደ ቤተክርስቲያን ገባ። ቤተክርስቲያን ደግሞ የመንግስተ ሰማያት ምሳሌ ናት። አሁን እኛ በአካለ ነፍስ ለጊዜው በገነት እንቆያለን። በኋላ ነፍስና ስጋ ተዋህዶ ደግሞ በመንግስተ ሰማያት እንገባለን። ስለዚህ ቤተክርስቲያን የመንግስተ ሰማያት ምሳሌ፣ በመንግስተ ሰማያት መብል መጠጥ አለ ማለት ነው። በዚያ ውስጥ ምግብ ይዞ መግባት እና በጣም ነውር ነው ማለት ነው። በጣም ነውር ነው እና ምዕመናን አሁንም ይህንን ስላልተረዱት ስለሆነ ማስረዳት ነው እንጂ ስጋው ደግሞ ተቀብለዋል እኮ። ስጋው ደግሞ ከተቀበለ እኮ ምን ይመጣ? አንዳንዶች እኮ እንዳይላከፋቸው የሚሉ አሉ።
አዎ አዎ፣ አብረው እንደው እንደ ልማድ ልክ ልጆችም ቆርበው ሲወጡ፣ ሌላም ሰው ታላላቆችም እናቶችም አባቶች ቆርበው ሲወጡ እንደው የሆነ ነገር እንትን በቃ በቃ የሆነ እምነት ነገር አለ፣ እንዳይለክፋቸው ቶሎ በሉ የሚባል ነገር አለ።
የሆነ ነገር እንዳይለክፋቸው ይህን ያህል ወርዶብናል ህዝባችን ማለት ነው። እንግዲህ ተመልከች፣ ካለማስተማራችን የተነሳ። ዘበልዐ ሥጋየ ወሰትየ ደምየ ይሄሉ ምስሌየ ወአነ እሄሉ ምስሌሁ። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእሱ እኖራለሁ። ክርስቶስ እኮ ተዋህዶታል። ክርስቶስ የተዋህደውን ሰው ይላከፋል ብሎ ማመን ራሱ መጀመሪያ ለምን መጡ? አልገባቸውም።
ልማዱ አሁን ልማድ ተጽዕኖ ያደርጋል ብዬ ነው እኔ የማስበው።
ልማዱ ነው። ልማዱ ልማዱ ልክ ነው፣ ልክ ነው። አዎ ልክ ነው።
አባታችን እዚህ ላይ ብቻህንም አትሂድ።
አዎ አዎ
እንደው አንድ ሰው አስቀድሶ የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር ደሙን ቅዱስ ስጋውን ከወሰደ በኋላ ወጥቶ በሚሄድበት ጊዜ ስርዓቱን እንትን ብሎ አዎ ብቻህን እንዳትሄድ፣ ብቻሽን እንዳትሄጂ፣ የሆነ ነገር ይተናኮልሻል ብለው የሚሉ እናቶች አሉ።
ብቻው እንዳይሆን
ይሄ እንግዲህ መቼም ከግንዛቤ እጥረት እንጂ ከሌላ ነገር ነው ብዬ እኔ አላስበውም። እርስዎ ግን እንዴት ያዩታል?
መነሻ አላቸው እነሱ። መነሻው ጥንቱ ስለ ክብረ ስጋው ደሙ ነው እጀባው። ሌላ ይላከፋቸውን ሳይሆን ስጋው የተመቀበለውን ሰው ለማጀብ ክብር ለመስጠት ነው ጥንቱ። ኋላ ነው እየወረደ ሲመጣ ወደ ልክፍት የወሰዱት እንጂ መጀመሪያ ለማጀብ ስጋው ደግሞ የተቀበለ ሙሽራ ይታጀባል።
አዎ
ሙሽራም እኮ ብቻውን አይሁን ይባላል።
አዎ
ያ ግን ክብሩ ነው እኮ፣ ክብሩን ነው፣ ለክብሩ ብቻውን መሆን የለበትም ስለሚባል
እንጂ የሚተናኮለው አንዳች ኃይል ሊኖር አይችልም።
ክርስቶስ ተዋህደው እኮ፣ ክርስቶስ ተዋህደው እኮ እንዴ ክርስቶስ ካለበት ላይ እንዴት ሰይጣን ይመጣል?
ስልጣንም የለውም።
ኧረ የለውም። እርግጥ አንዳንድ ነገሮች አሉ። በዚሁ አጋጣሚ ስጋው ደግሞ የምንቀበለው እነማንን፣ ስንቀበለው ያለን ብቃት ምን ያህል ነው የሚለው ላይ እንደው አንዳንድ ብሂሎች አሉ። እንደው በዚሁ ብቅ ባድረጋቸው ማለት ዜና አበው የአባቶቻችን ታሪክ ስጋው ደግሞ ለመቀበል በፈቃደ ካህን በምክረ ካህን ተመክሮ ስጋው ደግሞ መቀበል ያስፈልጋል። ስጋው ደግሞ ለመቀበል በፈቃደ ካህን በምክረ ካህን ያስፈቅዳል። ካህኑም የሚያውቀውን ያህል ነው፣ ምዕመኑም የሚያውቀውን ያህል ንጹሕ ነኝ ብሎ ይቀርባል። ምን ሕግ አለ? ካህናቱ አሁን ካህናቱም ሕዝቡም በቅጽር ቤተክርስቲያን ተገኝቶ ካህናቱ ስጋው ደሙን አዘጋጅተው እነሱ ተቀብለው ለምዕመናን ያቀብላሉ። ካህናቱ ያልበቁ ሕዝቡ የበቁ የሆነ እንደሆነ የካህናቱን ወደ ሕዝቡ ይጨምርላቸዋል። ሕዝቡ ያልበቁ ካህናቱ የበቁ የሆነ እንደሆነ የሕዝቡን ለካህናቱ ይጨምርላቸዋል። ሕዝቡም ያልበቁ ካህናቱም ያልበቁ የሆነ እንደሆነ በበረሃ ላሉ ቅዱሳን መልአክ በጉጠት አውጥቶ ወስዶ ለቅዱሳን ይሰጣቸዋል። በዚህ ጊዜ ያ ቅዱስም አያውቅም፣ ይሄኛውም አያውቅም። ይሄኛው የሚወሰድበት ተስፋ እንዳይቆርጥ፣ ያኛው እንዳይታበይ እግዚአብሔር መስራት ይችላል። ሁሉን በጉጠት ወስዶ ይሰጣቸዋል። ተወስዶብን ከሆነ ልክ ነው፣ ካለ ግን አይነካንም። ልክፍቱ ማለት ነው። ከተወሰደብን ምንጊዜም ቢሆን ተወስዶብናል። ስለዚህ ለዚህ መድኃኒቱ በቅቶ መገኘት ነው። የተቻለንን የእኛን አቅም መብቃት ሲባል የእኛን አቅም ሕግ የሚፈቅደውን በጾሙ ዙሪያ፣ በንስሐ ዙሪያ፣ በቤተክርስቲያን ስርዓት ዙሪያ ያለውን መጠንቀቅ የአቅምን ጠንቅቆ ተቀበልን እግዚአብሔር አለን አብረን ማለት ነው፣ ተዋህደን ይኖራል። ስለዚህ አንዳንድ ጊዜ እንደ ስጋው ደሙ ተቀብሎ ሰው ሁሉ እንዳልሆነ ስታዩት ተወስዶበት ነው። ይህንንም በእውነቱ እኛ እርግጠኞች ባንሆንም ሕግ ግን እንዲህ ይላል በእውነቱ ከሆነ። እና ስጋ ወደሙን የተቀበለ ሰው ስጋዬን የበላ ደሜን የጠጣ በእኔ ይኖራል እኔም በእሱ እኖራለሁ ብሏል ጌታ። ይኖራል። እሱ ያለበትን ሌላ ነገር ያገኘዋል ማለት አይቻልም። ይወሰድብኝ የሆነ እንዳይወሰድብኝ ከተባለ ደግሞ መጠንቀቅ ብቻ ነው መድኃኒቱ። ተጠንቅቆ ሕግን ፈጽሞ ለምሳሌ አልፈው ሀጂዎች ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላልና ቃሉ ሄጄ ልቀበል ብለው በውሎ እንዳሉ እንዳይቀበሉ ካህናት የሚያውጁት አዋጅ አለ አይደል? ከቅዱስ ጳውሎስ ወስደው እመኒ በልዖ ለዝንቱ ኅብስት እንዘ ኢይደልዎ በልዐ ዲኖ መቅሰፍቶ ለርእሱ ይላል መጽሐፍ። ቅዱስ ጳውሎስ ይህንን ብሎታል። ሳይገባው ይህንን ስጋውና ደሙን የተቀበለ በራሱ ላይ ዕዳን ተቀበለ ይላል። ይህንን ደግሞ ካህናት እጃቸውን ሲታጠቡ ዘኮነ ንጹሐ ይንሣእ እምቁርባን፣ ንጹሕ የሆነ ከስጋው ይቀበል፣ ወዘኢኮነ ንጹሐ ኢይንሣእ፣ ንጹሕ ያልሆነ ግን አይቀበል። ይህ ማለት ምንድን ነው? በውሎ እንደሆነ ማንም እንዳገኘ ሄዶ እንዳይቀበል እኮ ነው። ተጠንቅቆ ንስሐ ገብቶ መምህረ ንስሐው ጋር ተነጋግሮ ኃጢአቱን በሚገባ ተናዞ ተፈቅዶለት መሆን ስላለበት ይህም ሁሉ አድርገን እንትን ካልን ላይወሰድብን ይችላል። አሁንም ደግሞ ሌላ ፍርሃት እንዳያድርበት ሰው፣ ስለዚህ እንዳይወሰድብኝ ብሎ መጠንቀቅ የኛ ነው የሚሆነው። ካህናቱም ምዕመናኑም ብቃት መኖር አለበት። ፈሪሃ እግዚአብሔር ሊኖረኝ ይገባል። ዝም ብዬ በድፍረት ለምን ይሆናል? ለታይታ ለምን አደርገዋለሁ? አምላኬ ጋር እኮ ነው የምዋሃደው። ለእኔ ሲል ራቁቱን ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ሰጠኝ። አቤት ፍቅር! እንዴ እንዴት ያለ ፍቅር ነው! አልቦ ዘየዐቢ እምነዝ ፍቅር፣ ከዚህ የበለጠ ፍቅር የለም አለ። ከመ ዘይመጡ ነፍሶ ቤዛ አዕርክቱ ይላል። ስለ ሌሎቹ ራሱን አሳልፎ ከመስጠት የሚበልጥ ፍቅር የለም። ራሱን ሰጠ እኮ ጌታ። እሱ ሲወደን እኮ ያለምንም ጥቅም ነው። እኛ ብንወደው ግን በጥቅም ሆኖ እንኳን ልንወደው አልቻለም። እንዲህ አይነቱን ነገር እያሰቡ ራስን ዝቅ አውርዶ የእግዚአብሔር ነኝ ብሎ ከቀረበ ያ ስጋው ደግሞ አብሮት ያለን ሰው ምንም ነገር ሊላከፈው ስለማይችል ለአጀባ ለክብር የተደረገውን አንዳንድ ጊዜ ክፍት አድርገውት ቁጭ አድርጉ ዘመዶቻችን። ይሄ ግን ትክክል አይደለም። በዚሁ አጋጣሚ ይህንን መረዳታቸው ጥሩ ነው። ለምን ለማጀብ እንጂ ለሌላ ችግር ይደርስባቸዋል ለማለት አይደለም።
አይደለም። አዎ፣ ጥሩ አድርገው ነው ፍትት አድርገው ለምእመኑ ለእኛም ትልቅ ትምህርት ነው የሰጡን አባታችን። ምክንያቱም ሃይማኖትንና ልማድን ለይተን ማየት አለብን። ሃይማኖታችን የራሱ የሆነ የተሰራ ስርዓትና ሕግ ስላለው እንደ ምእመን ደግሞ በስርዓትና ሕግ መተዳደር ፍሬ ማፍራት እንችል ዘንድ እነዚህ ነገሮች ለእኛ ያስፈልጋሉ እና ጥሩ ነው። እንደው በአብዛኛው ቤተ ክርስቲያናት ሰንበት ቅዳሴ ቅዳሜና እሁድ ላይ ስንመለከት ይላሉ ጠያቂያችን፣ ከአዋቂዎች የበለጠ ሕፃናትን የሚቆርቡበት ጊዜ ይበዛል።
ይበዛል።
እናቶችና አባቶች መቼ ነው ጊዜያቸው? እሱ ላይስ ምን ትላላችሁ ብለዋል። እችንም አብረን እንያት አባት።
ጥሩ ጥያቄ ነው። መቼ ነው ጊዜያቸው?
አዎ።
ሳሉ ነው ጊዜያቸው። ሳሉ በሕይወት ሳሉ ነው ጊዜያቸው፣ ከወዲህ በኋላ ስለማይሆን። ስለዚህ ጊዜያቸው ስጋ ወደሙ የሚቀበሉበት ጊዜ መቼ ነው ብሎ እያመቻቹ መቀበል አለባቸው። ባልና ሚስቶች ከሆኑ ሕግ እንደሚለው ማለት ነው፣ ስጋ ወደሙን ከመቀበላቸው በፊት 3 ቀን፣ ስጋ ወደሙን ከተቀበሉ በኋላ 2 ቀን ከምንጣፍ ይለዩ ይላል ሕጋችን። ይህን እያመቻቹ መቀበል አለባቸው።
ንስሐ ገብተው ንስሐውን ጨርሰው አዎ ክርስቲያኖች ጋር ነው የምናወራው።
ንስሐማ አባት ክርስቲያኖች እኮ ናቸው። አሁን እኮ ክርስቲያኖች ጋር ነው የምናወራው።
እርግጥ ነው ለኢትዮጵያ ተዋሕዶ ኦርቶዶክስ እምነት ተከታዮች ነው አሁን ይህንንም እያወራን ያለ ነው።
አዎ ለክርስቲያኖችና ለክርስቲያኖች የምንላቸው ንስሐ አባት ይዘው በፈቃደ ካህን በምክረ ካህን የሚኖሩት ማለት ነው።
አዎ
ዝም ብሎ ስድሩን ሁሉ አይደለም።
እሺ፣ አዎ ግልጽ ይሁን ብዬ ነው። በርካታ ምዕመን መቼም ንስሐ አባት ባይኖርም ቢኖርም በቤተ ክርስቲያን እስከኖርኩ የጌታዬን ሕግ እስካከበርኩ ብለው የሚሉ ወገኖችም አሉ በእኛ ውስጥ።
ንስሐ አባት አያስፈልግም፣
አዎ በእኛ ውስጥም ሆነውና እንግዲህ ስጋ ወደሙ የመጨረሻ የማንነታችን የክርስትናችን መገለጫ ማሰሪያ አንቀጽ ነው።
ምግባችን ነው። እሺ፣
አዎ እና ከጅማሬ እስከ መጨረሻው ማለት ነው። እንኳን ማረሙኝ። ስለዚህ ይህንን የንስሐውን ነገር ከጨረሱ በኋላ አሁን ወደ እሱ ፊት ሲቀርቡ ብለን ነው እያወራን ያለ ነው።
አዎ
እናቶች ፊት ነው የሚያዞሩት። ልጆች ይቆርባሉ፣ ይሳቀቃሉ፣ ይፈራሉ። ፈሪሃ እግዚአብሔር አለ። እንደው እኔንም መቼ ታበቃኝ ይሆን ለዚህ ክብር ብለው ይጸልያሉ፣ ይለምናሉ። እንደው እድሜው መቼ ነው ብለው ያነሱትም እሳቸው እንደው እንደ ትዝብትም አድርገው ነው።
አዎ። መቼ ነው? ልክ ናቸው። መቼ ነው? ቤተ ክርስቲያኑ ዛሬ ነው ነው። በዕለተ ሪት ሰማከ ወበዕለተ አድኅኖት ረዳከ ዮም ዕለተ ሪት ዮም ዕለተ አድኅኖት። ቅዱስ ኢሳይያስ የተናገረውን ቅዱስ ጳውሎስ ምን ብሎታል? በተወደደ ቀን በተመረጠ ቀን ሰማሁ፣ በመዳን ቀን ረዳሁ። እነሆ የመዳን ቀን ዛሬ ነው ይላል። እነሆ የመዳን ቀን መቼ ነው? ዛሬ ነው። ስለ መቼ ነው ለምን ዛሬ ዛሬ ማለት መቼ ነው? እኔ እያለሁ ማለት በሕይወት ያለሁባት ሰዓት፣ በሕይወት ያለሁባት ሰዓት ዛሬ ናት። ዛሬ ነው ጊዜያቸው። ስለዚህ እነዚህ ምዕመናን ቅድም ጠቆም ያደረግሽው ነገር አለ፣ እንደው እሱ አንዳንድ ነገር ብዬ ባልፍ ደስ ይለኛል። ንስሐ አባት እኔ አምኜ በትክክለኛው መንገድ ሁኜ ከቀረብኩ ንስሐ አባት ምን ያደርግልኛል የሚሉ ምዕመናን ካሉ፣ አዎ የግንዛቤ እጥረት ነው። እነሱ ይህን የሚሉበት ምክንያት ምናልባት የአንዳንድ አባቶችን መዝረክረክ አይተው ሊሆን ይችላል። የእነዚያ የግለሰቦች ችግር ነው፣ የቤተክርስቲያኗ ችግር አይደለም። ግለሰቦች የጥቅም ሰዎች ሊሆኑ ይችላሉ፣ ሌላ አይነት ሰዎች ሊሆኑ ይችላሉ። በዚያ ምክንያት ንስሐ አባት አያስፈልገኝም የሚለው ግን ከክርስትናው ያስወጣል። ያለ ንስሐ አባት ራሱ መፍትሄ የለውም። እግዚአብሔር እንደተናገረ ንስሐ አባት ያስፈለገበት እኮ ሁለት ዋና ምክንያቶች አሉት። ኃጢአታችን ለካህን እንድንነግር የተደረገበት ሁለት ዋና ምክንያቶች አሉ። እነዚህ ዋና ምክንያቶች አንደኛው ነፍስና ስጋችን እንዲቀጡ፣ ሁለተኛው ኃጢአታችን እንደተሰረየልን እርግጠኛ እንድንሆን ነው። ለምሳሌ ነፍስና ስጋችን እንዴት ይቀጣሉ? ነፍስ እንዴት ትቀጣለች ብትይ አንቺ ኃጢአት ሰራሽ፣ እኔ አባትሽ ነኝ አያርግብሽና እኔ አባትሽ ነኝ፣ ከእኔ ብትመጪ ተንበርከኪ እልሻለሁ፣ ትክ ብለሽ እይኝ እልሻለሁ። የሰራሽው ኃጢአት ውስጥሽ እንትን እያለሽ ነው። ለእኔ ልትነግሪኝ ያለሽ ሰቀቀን፣ ያ የነፍስ ቅጣት ይባላል። ዝም ብለሽ ለእግዚአብሔር ብቻ ብትነግሪው ትሰቀቂያለሽ? ስለ አየሽው እንዴት እንደማይሆን ለካህኑ መንገር ትልቁ ሰቀቀን ነው። ይሄ የነፍስ ቅጣት ይባላል። የምታውቅ ነፍስ ናት። ከዛ በይቀጥላል፣ ስጋ ይቀጣል። ስጋን ደግሞ የተሰራውን ኃጢአት አይቶ ካህኑ ምን ያደርገዋል? ጾም ይሰጠዋል፣ ስግደት ይሰጠዋል። የእግር መንገድም ሊሰጠው ይችላል። የእግር መንገድ ከዚህ ቦታ ከቅዱሳን እንዲህ አይነት ቦታ አለ ተሳልመና ሊለው ይችላል። የቃል ኪዳን ቦታ ጾም ይሰጠዋል። እስከ 10 እስከ 11 እስከ 12 ሊሰጠው ይችላል። እንደ ኃጢአቱ አይነት ነው። ስግደት ይሰጠዋል። በየቀኑ 50 ስግደት ሊለው ይችላል። 40 ስግደት ሊለው ይችላል። በየቀኑ 100 ስግደት ሊለው ይችላል። ይሄ ኃጢአቱ አይነት ነው። ይህን ሲያደርግ ማን ተቀጣ? ስጋ። ነፍስ በምን ተቀጣች? በሰቀቀን። ለእኔ ለመንገር የምታደርጊው ፍርሃት ያ ቅጣት ነው። አይ የእግዚአብሔር ጥበብ። ለዚህ ነው ለካህን ኃጢአታችን እንድንነግር የተደረገበት። ሌላው ደግሞ ሁለተኛው ኃጢአታችን እንደተሰረየ እርግጠኛ እንድንሆን ያንን የተሰጠኝ መቀጫ ጨርሼ ወደ ካህኑ ሄድኩኝ። ካህኑ ፍትሐ ዘወልድ ጸሎተ ንስሐ ጸልዮ አስርቆ ከዚህ ሰዓት ያደረሰ አምላክ ክብር ምስጋና ይድረሰው ብሎ አመስግኖ ናዞ እግዚአብሔር ይፍታ ሲል ውልቅ ይልለታል ኃጢአቱ። ይህ ሂደት ሳይካሄድ እንዴት ነው የሚዳነው? ንስሐ አባት አያስፈልገኝም ማለት ምን ያህል ችግር እንደሆነ በዚሁ እንዲረዱ ብዬ ነው አጋጣሚ ይችን እንዳነሳት።
ልክ ነው፣ ልክ ነው። ትልቅ ቁም ነገር ነው የተነሳው።
አዎ
የመጣነውም መቼም ለፍሬ ለመብቃት ምን ይደረግ የሚለውን ነገር ምእመኑ እንዲያውቁ እንዲረዱት ከማሰብ አንጻር ነው እኒህ ተቆርቋሪ ምእመን ጥያቄውን ወደኛ የላኩት።
አዎ ማወቅ አለበት።
እርስዎ ደግሞ የሚበጀውንና መሆን ያለበትን መሰረታዊ ትክክለኛ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ትምህርትን ነው በመልስነት እያቀረብን ያለ ነው። እንግዲህ ልብሳችንም ጻዕዳ ሆኖ እኛም በንስሐ በካህነ ንስሐ አስመርምረን የሚጠበቅብንን ዝግጅት አድርገን ዛሬ ለቅዱስ ስጋውና ለክቡር ደሙ ስንቀርብ ምን መምሰል አለበት ብለን ትንትን አድርገን አስቀምጠነዋልና በዛች ሰዓት ቆራቢውም ምን እያሉ ይቅረቡ፣ ጸሎት አለው
አዎ
እና እንደው ምን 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 እያልን ወደ ክቡር ደሙ።
ስጋው ደሙ ሲቀበሉ ስርዓተ ቤተክርስቲያናችን ያዛል። ኢይደልወኒ ትባእ ታሕተ ጠፈረ ቤተ ርኩስት እስመ አነ አስተቆጣይኩከ ወገበርኩ እኩየ በቅድሜከ። አቤቱ እግዚአብሔር አምላኬ ሆይ አንተ ወደ እኔ ቤት ጣራ ልትገባ አይገባህም። አንድ መቶ አለቃ አለ ተናግሮት የነበረው በማቴዎስ ወንጌል 8 ላይ አንድ መቶ አለቃ አንተ ወደ እኔ ቤት ልትገባ አይገባህም፣ በቃልህ ብቻ እዘዝ ያለ አማኝ ነበረ እግዚአብሔር የሚያመሰግነው። ስለዚህ ያንን በስርዓት ቤተክርስቲያን አባቶቻችን ወስደው እኔ ወደ እኔ ቤት ጣራ ልትገባ አይገባህም ማለት በእኔ ሆድ ውስጥ አንተ ልትቀመጥ አይገባህም። እስመ አነ አስተቆጣይኩከ ወገበርኩከ በቅድሜከ፣ እኔ አንተን አስቀይሜሃለሁ፣ በፊትህም ኃጢአት ሰርቻለሁ። ነገር ግን ቸርነት ያለኝ ስለ ድንግል ማርያም ብለህ ስለ መጥምቁ ዮሐንስ ብለህ በደሌን አስወግደህ የካህኑን ቃል ተቀብለህ ስጋና ደምህ እንዲዋሃደኝ አድርግልኝ እያለ መጸለይ አለበት። ያችን ጸሎት ሁሉም እንዲጸልያት ሕግ ይላል። ከመቀበላቸው በፊት ይህን ይጸልዩ ይላል ስርዓተ ቤተክርስቲያን። ከዚያ ቅዳሴው ላይ ያንን እየጸለዩ ነው የሚቀበሉት። ከዚያ በፊት ሂደቱን ጨርሰዋል። የስጋው ደሙ ጉዳይ ምናልባት ጥቅሙ ሰማያዊ ነው ስንል እንዴት ነው ሲባል፣ ይኸውልሽ ሰው መላካዊና እንስሳዊ ባህሪ ያለው እንስሳ ባህሪው በሞት ተወስዶ ይቀራል። ሰብአዊ ባህሪው ግን ይነሳል። ሰብአዊ ባህሪ ማለት ነፍስና ስጋ የተዋህደው አካል ማለት ነው። እሱ ተነስቶ በሚኖር ጊዜ በመንግስተ ሰማያት የሚበላ የሚጠጣ የለም። አሁን የወሰድነው ስጋው ደግሞ ነው ምግብ ሆኖ የሚኖረው። የጠዋቱ ቁርስ እስከ ምሳ ድረስ የሚረዳን፣ ይህ ግን ለዘላለም። ለዚህ ነው ስጋዬን የበላ የዘላለም ሕይወት አለው ሲል እኮ ይሄ ሕይወት ሆኖት ይኖራል ማለት እኮ። ስጋ ለብሷል፣ ያለ ስጋ አለ፣ ነፍስና ስጋ ተዋህዶ ነው የምንነሳው። ያ ይሄ አሁን የወሰድነው ስጋ ደግሞ ለዘላለም ምግብ ሆኖ ይኖራል፣ ሕይወት ሆኖ ይኖራል። በቃ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
እንግዲህ አባታችን መቼም ጥያቄው ብዙ ትንታኔ የሚጠይቅ ነው። የምእመናን መረዳትንም የሚጠይቅ ነው። የሁላችንም ኃላፊነት ነው። ሰዓት ግድ ስለሚለን ማጠቃለል ስላለብን የሀገራችን ሰውም ነገር ቢበዛ በአህያ አይጫንም ይላልና እንዳው ቅዱስ ስጋውን ክቡር ደሙን በከበረ መንገድ ተቀብለን እንጠቀምበት ዘንድ ምእመኑ ምን ያድርግ፣ ቤተ ክርስቲያኗስ ምን ታድርግ የሚሉትን ማጠቃለያ ይስጡንና መርሃ ግብሩን ፍጻሜ እናድርግ።
እሺ እንግዲህ እስካሁን የተነጋገርንበት ነው። ምዕመናን ምን ያድርጉ፣ ቤተክርስቲያኗስ ምን ታድርግ፣ እስካሁን የተነጋገርንበት ነው። ለምሳሌ ባለፈው የተነጋገርነው ነገር አለ። ምዕመናን በሰዓት ምክንያት ደርሰው እንደው ልክ እንደ አልፎ ሀጅ እንደመጡ ከቅዳሴው በፊት ሳይገኙ ኢይጡኑ ስርዓተ ቅዳሴ ዘእንበለ ይትጋብኡ ሕዝብ፣ ሕዝብ ሳይሰበሰብ ቅዳሴውን አይጀምሩ እያለ፣ እንደገና ደግሞ ዘኢተረክበ እምጥንተ ቅዳሴ፣ ከቅዳሴ በፊት ለምሳሌ ወይም ታምሩ ኪዳኑ ከተደረሰ በኋላ የመጣ ሰው ወደ ስጋው ደግሞ አይቅረብ እንዳለ ሕጉ አይተናል። ያንን ምክንያት በማድረግ መቼ መምጣት እንዳለባቸው ከነሰዓቱ ተነጋግረናል። እንዴት መምጣት እንዳለባቸው አይተናል። እነሆ ዛሬም በተለያየ መንገድ የቀረቡትን ጥያቄዎች እንዴት ለብሰው መምጣት እንዳለባቸው፣ ሕፃናትስ እንዴት ነው ስለ ጾማቸው ስለ ሁኔታቸው የሕፃናት ጉዳይ እንዴት ሆኖ ነው መቆም ያለባቸው? ከዚያ ሕፃናት በዚያ ሲቆሙ ያስቸግራሉ እንዳት ይሆኑ ለሚለው ያው ባለፈውም አይተነዋል፣ በክፍል አንድ አይተነዋል።
አይተነዋል በክፍል 1።
እና እነሆ ዛሬም ደግሞ እያየነው ያለነው በስፋት ሕዝበ ክርስቲያኑ በቤተ እግዚአብሔር ላይ መጥቶ አለባበሱ ምን መምሰል አለበት የሚል ነበረ። ነጭ ልብስ ለብሰው መስቀለኛ ተላብሰው እናቶች እህቶች ረዘም ያለ ቀሚስ ለብሰው ወንዶች ሱሪያቸውን ነጭ ልብሳቸውን ለብሰው መቅረብ እንዳለባቸው፣ ካህናትም በቅዳሴ ጊዜ ነጭ ልብስ ለብሰው እንደሚቀድሱ እንዲሁ ደግሞ ምሳሌያችንም የጌታችን ነው። በታቦር ተራራ ላይ ጻዳ ሆኗል ልብሱ። መላእክትም በጌታችን በትንሳኤው ጊዜ አንዱ በግርጌ አንዱ በራስጌ ሆነው ነጭ ለብሰው ታይተዋል። ነጭ ደግሞ የነጻነት ምልክት ነው። ሰዎች ሁሉ ነፃ ወጣን፣ ከሲኦል ከገሃነም ነፃ ወጥተን ለገነት ለመንግስተ ሰማያት በቃን የሚያሰኝ ጻዳ መንግስተ ሰማያትን ጻዳ ገነትን የምናገኝበት መሆኑን በዚያም በክርስቶስ መለኮት የተዋሃደውን ስጋ የምንቀበል ስለሆነ መለኮት ጻዳ በመለኮቱ ይለዋል ጌታንና እንደዚህ እንደዚህ ስለሆነ ነጭ ለብሰን መቀበል እንዳለብን እያየነው ነው የመጣ ነው። እና እዚህ የተነሳ ብዙ ነገሮችን አንስተናል። ንስሐ አባት አያስፈልግም እንዴት ይሆናል ያሉ አሉ። በሱ ዙሪያ አንስተናል። ይህን ሁሉ እንግዲህ የተባለውን ህዝባችን አስተውሎ በቤተ ክርስቲያናችን ስርዓት መጠቀም፣ በንስሐ አባቶች ምክር መስማት፣ ንስሐ አባቶችን እንዲነቁ እንዲበቁ ጥያቄ በማቅረብ ማብቃት ማንቃትም ይችላል እኮ ምዕመን። ከመሸሽ ይልቅ ከማሽሟጠጥ ይልቅ መንገር አባታችን ይሄ ቢሆን ይሄ ነው። ክርስትናው የጋራ ነው፣ ስልጣኑ ነው የእሳቸው። ክርስትናው የጋራ ጉዳይ በሆነ ላይ ጋር ደግሞ አስተያየት መስጠት ይቻላል። ስለዚህ ይሄ ቢሆን ይሄ ነው እያሉ አስተያየት እየሰጡ የሚስተካከል ማስተካከል፣ ከማሽሟጠጥ ከማማት አሳልፎ ሌላም ከመስጠት ከዚያው እየተነጋገሩ መፍትሄ እየሰጡ ራስንም ጠብቆ ሌላውንም ጠብቆ መኖር አስፈላጊ ነው። እንግዲህ ክርስቲያኖች ህዝበ ክርስቲያናችን በዚህ መንገድ እኛም በጊዜው ያለነው አባቶች ነቅተን ምዕመናንም ድምጻችን ሰምቶ ሁላችንም ተደጋግፈን እንድንድን እንግዲህ እግዚአብሔር ይርዳን ነው።
አሜን አሜን። አባታችን ቃለ ሕይወት ያሰማልን፣ ረዥም እድሜ ከጤና ጋር ይስጥልን፣ ኑሩልን። እናንተ ስትኖሩ ነው እኛ እየተማርን ለውጥ ማምጣት የምንችለውና እጅግ እጅግ አድርጌ በእግዚአብሔር ስም አመሰግኖታለሁ።
እሺ፣ እግዚአብሔር ይስጥልን። አመሰግናለሁ።
ተመልካቾቻችን እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ሲል መንገላታት ሳይኖርበት ተንገላቶ፣ መሰቀል ሳይኖርበት በመስቀል ላይ ተቸንክሮ ሞቶ ተቀብሮ ቅዱስ ስጋውን ክቡር ደሙን ለኛ እንደሰጠ ሁሉ እኛ እንደ ምእመን የሚጠበቅብንን ክብር በመስጠት የቤተ ክርስቲያናችን ሕግና ስርዓት በመጠበቅ ለክቡር ደሙ ለቅዱስ ስጋው እንበቃ ዘንድ የጌታችን የመድኃኒታችን የኢየሱስ ክርስቶስ መልካም ፍቃድ ይሁንልን። ሁላችንም በምንቆምበት ቤተ ክርስቲያን የመማማር ልምድ ቢኖረን ታላቆች መካከለኞቹን፣ መካከለኞች ደግሞ ሕፃናት፣ ወጣት ልጆችን የምናውቀውን ያህል በማስተማር በቤተ ክርስቲያናችን ጉዳይ ላይ ተግተን እንሰራ ዘንድ የእግዚአብሔር መልካም ፍቃድ ይሁንልን። የእመቤታችን የቅድስት ድንግል ማርያም ተራዳይነት አማላጅነት አይለየን እንላለን። የዛሬው የጸበል ጻዲቅ መርሃ ግብር በዚህ መልኩ ተጠናቋል። ሌሎች መርሃ ግብራት ይቀጥላሉ። በእኔ በኩል ሰላም።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ